ሰላም ውዶቼ፣ ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? አላችሁልኝ? አለሁላችሁ። ደህና ናችሁልኝ? ተናፍቃችኋል፣ በጣም እጅጉን ተናፍቃችኋል። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን እስከ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ ውዶቼ። እስኪ ዛሬ አንዳንድ ነገር የምናወራ ይሆናል። አብራችሁኝ እስከ መጨረሻ ተከታተሉኝ። ቪዲዮም ሰርቼ አላቅም። ዛሬ እስኪ ልስራ ልስራ ልስራ። እናንተ ሲጀምር አታበረታቱንም። በቃ ሰው ለሰው ልጅ ሰውን ሰው ሲያበረታታ ነው ሰው ራሱ ብርታት የሚያገኘው። እና እናንተ ብታበረታቱን አብረን ብናድግ ምን ችግር አለው? ምን ችግር አለው? እናንተ like፣ share፣ sub ብታረጉ ምን ችግር ምናችሁ ይጎላል? ምናችሁ ትጎዳላችሁ? ኧረ ተው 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 ተው፣ አታስለምኑን። እናንተ ሌሎቻችሁን ለምናችሁ subscribe ምናምን ታረጓችኋላችሁ። እኛን ግን እየለመንን እንኳን sub አታረጉንም። ለምን? የምንለመን ነገር ለነገሩ ጥሩ አይደለም። ልክ ለማንኛውም ማለት ነው እኔ አንድ መልእክት ማስተላለፍ የፈለግኩት ማለት ነው እና አብርሽ፣ ሩታ፣ አብርሽ፣ በእውነት ነው የምላችሁ፣ እናንተ በህይወት ላይ በሰው በህይወት ላይ በትዳርም በህይወታችሁ ላይ ቀልድ ነው የያዛችሁ ማለት ነው። ይህ ቀልድ ግን ነገ እናንተን ዋጋ እንደሚያስከፍላችሁ ይወቁ። ከሰው ይደበቃል፣ ከኛ ብትደብቁን ፈጣሪ ከላይ ያያል። እኛማ ጉዳያችን አይደለም። ጉዳያችን ስለ እናንተ ተጨንቀን ተጠበን አይደለም፣ ጉዳያችንም አይደለም። እንደፈለጋችሁም ብትሆኑ ለእኛ ጉዳያችን አይደለም። ግን እናንተ በህይወታችሁ ላይ በትዳራችሁ ላይ ቀልድ ነው የያዛችሁ። በነገራችሁ ላይ በሚዲያ የሚመጣ ብዙ ልጆች አይታችኋቸው ከሆነ ብዙ ልጆች ብዙ ባለትዳሮች ትዳሮቻቸው ተበትኖ ትዳሮቻቸው በጣም በዩቱብ ምክንያት በሚዲያ ላይ የወጣ ነገር በነገራችሁ ላይ በረካም የለውም ማለት ነው። አንዳንድ ጊዜ አብዝቶ እዩኝ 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 ማለት ራሱ ዋጋ ያስከፍላል። ሁሉም ሰው ብቻ ዩቱብ ላይ እየተበጣበጡ እየተበጣበጡ ጥንድ ነን እንደዚህ ነን። አሁን እነ ተውፊቅ እነ መሪና እንደዚህ አሁን መሪና ራሱ ልክ የሩታ እንትን በነገራችሁ ላይ ማለት ነው የአብርሽና የሩታ ነገር ራሱ ድራማ ነው የሚመስለኝ። የሆነ አንድ የሚሰሩት ነገር እነሱ ቢሞቱ ራሱ ማለት ነው ስለ እነዚህ ልጆች ቢሞቱ ራሱ የእውነት ሞተናል ብሎ እውነት ሞቶ እንኳን ቢሆን ራሱ ሰው እንዳያምናችሁ ነው። በ prank ምክንያት አንድ ጊዜ ምን ምን ተፈጠረ መሰላችሁ? የሆነ እኛ ሀገር ላይ በነገራችሁ ላይ prank አይሆንም እና የሆነ ሰዓት ላይ የሆነ ልጅ ሁሌ prank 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 አረጋል ማለት ነው። ቤተሰብንም በቃ ሁሉም ሰው prank prank ስለሚያደርግ የሆነ ሰዓት ላይ ችግር ደረሰበት ማለት ነው። ችግር ሲደርስበት ሰው ግን እያየ ነው። ሰው በአይን እያየ ነው። ልጁ ግን በቃ prank ስለሚያደርግ አብዛኛው ጊዜ prank ስለሚያበዛ ሁሉ ህይወቱን በሙሉ ቀልድ ስለሆነ ሁሉም ነገር ቀልድ ነው ብሎ ነው በቀልድ ነው የያዙት። ልጁ ላይ ግን ችግር ደርሶበታል። ከችግር ማንም ሊያወጣ አልቻለም። እና ያ ልጅ prank ነው ብሎ ነው ያሰቡት። ችግር ላይ እንዳለ እያዩትም በቃ የልጅ prank ነው እየሰሩብን ያለ ቀልድ እየሰራ ነው ምናምን እያሉ በቃ እሱን ከዛ ችግር ሊያወጡት አልቻሉም ማለት ነው። ልጁ መጨረሻ ላይ ትልቅ እንትን ላይ ነው የደረሰው ማለት ነው። ቤተሰብ እንዳይደርስበት ብዙ ነገር ህይወቱ እስከ ማጣት ድረስ ማለት ነው። ምክንያቱም አንዳንድ ጊዜ ነገሮች ሲበዛ ማርም ሲበዛ ይመራል አይመርም፣ ማር ይጣፍጣል። የሆነ ይሰለቻላ። የሆነ በልታችሁ አብዝታችሁ ማር ማይጠገብ ነው ማይሰለች ነገር ነው አይደለ? በልታችሁ የሆነ ሰዓት ላይ ይሰለቻችኋል፣ ስትበሉ ቆቅላችኋል። ነገርም ሲበዛ ሁሉም ነገር ሲበዛ እንደዚህ ነው፣ ቆቅላል። ስለዚህ እና አብርሽ በቃ ይሄ ነገር ተደጋገሙብን ወይ ተከታታይ ድራማ ስሩልንና እንያችሁ። ተከታታይ ድራማ ከሆነ ተከታታይ ድራማ ነው ብለን እንያችሁ። ተከታታይ ድራማም አይወክልም፣ ምንም አይወክልም። በቃ የሆነ የሚያስጠላ አሁን ተታረቀን፣ አሁን ሰላም ተፈጠረ፣ አሁን ሩታ ወጣች፣ አሁን ሩታ ሄደች፣ አሁን ሩታ ታገተች። ኧረ እባካችሁ የምራችሁን ነው? በጠራራ ፀሐይ በእንትን ለዛውም ኧረ እባካችሁ እዛ ሞኝን ሸውዱ፣ እኛ አንሸወድም። ለመነገሩ እኛ ምን አገባን ምን አስጨነቀን ብላችሁ ነው። ግን ያ ህይወት ላይ ለራሳችሁ ህይወት ለነገም ስጋት አለው ማለት ነው። እንደዚህ አይነት ነገር ነገ ህይወታችሁ ላይ ችግር ደርሶ የሆነ ነገር ገጥሟችሁ ቢሆን ተመልካችም እናንተን አያምናችሁም ማለት ነው። ስለዚህ ነገሮች ሲሰሩ ልክ ባለው ድራማም እኮ ያልቃል። የሚያልቅበት ሰዓት አለ። በራሱ ጊዜ ነገር በቃ የሚያበቃበት part አለው አይደለ? ስለዚህ የሚያበቃበት ቦታ ላይ ማብቃት ነው እንጂ እኝኝኝኝ አንድ ነገር ይዛችሁ ሁሌ እንደዚህ አይነት ነገር እኝኝ እያላችሁ ነገ ሩታ አንቺም ሴት ልጅ ነሽ። ነገ በህይወትሽ ላይ ብዙ ነገር ይመጣል። ዛሬ እናንተ idea መስራችሁ ነው፣ idea መጠቀም ነው። እውነት ነው። ሰው ምንም ሰርቶ ቢለወጥ ቢቀየር ውርደት የለውም፣ ችግር የለውም። ግን በህይወት ላይ በሰው ህይወት ላይ እየቀለዳችሁ ሰው ላይ እየዋሻችሁ ህዝብ ይሄ ሁሉ ህዝብ እናንተን አሳድጓችሁ ዝቃኝ ያደረሰ ሰው ላይ እናንተ አናቱ ላይ ወጣችሁ ፊጥ ብላችሁ ይሄን ማድረጋችሁ ትክክል አይደለም። የምሬን ነው ምላችሁ እና እዚህ የደረሳችሁ ሁላችሁ ማለት ነው በመዳም ቅመም ነው። በመዳም ቅመም mood ይዛችሁ በመዳም ቅመም ላይ ይህን አይል እንደዚህ ነው፣ አንዴ ድራማ ነው፣ አንዴ እንዲህ ነው፣ አንዴ ነው። እንደውም በእውነት real የሆነ ህይወት ታሪካችሁን እያጫወታችሁ ስለ ህይወት ታሪክ ጥሩ ጥሩ በእናንተ እንኳን prank ራሱ ብዙ አያምርባችሁ ማለት ነው። Prank ም የቀልድም ምናምን ብዙ እናንተ serious ሊሆናችሁ serious ነገር ስትሰሩ serious መንገድ ስትሄዱ ነው በነገራችሁ ላይ ደስ የሚለው አብርሽም ሩትም ማለት ነው። እንደዚህ የሆነ ቀልድ አያምርባችሁም። ጽጌ ሄዳ እራት በልታ፣ ኧረ እባካችሁ የምራችሁን ነው? እራት በልታ ከአብርሽዬ ጋር እንደዚህ ሆና የምራችሁን ነው? ባለፈው እንደዚህ ደም እንባ አልቅሶ የመለሳትን ሩታ ሲጀመር ከመጀመሪያም ያን ራሱ የተፈጠረው ውሸት ነው። ሩታ ከአብርሽ ጋር ነበረች። ሲጀመር ሁላቸውም ውሸታሞች ናቸው። ዩቱበሮች ሁሉም ውሸታም አስመሳይ ናቸው። ሁሉም ነገር ውሸት ነው የሚሰሩብን ማለት ነው። ስለዚህ እናንተ ዝም ብላችሁ የምትጃጃሉ ዝም ብላችሁ እነሱን እየተከተላችሁ እንደዚህ ነው እንደዚህ ነው የምትሉ ስለ እነሱ ብቻ ነው ሚዲያ የምታወሩ። ስለ ሌላ ነገር ብወራ አታዩንም። ስለ ሌላ ነገር ይዘን ብንመጣ፣ ስለ አዲስ ነገር፣ ስለ አዲስ information ይዘን ብንመጣ አታዩንም። እውነቴን ነው የምላችሁ። እኔ ስለ እነ ሩታ ሳውራና ስለ ሌላ ነገር ሳውራ የሚያዩልኝ እና ሩታ ላይ የሚያወራ ሳውራ ነው እኔ ተመልካች ራሱ የምኖረኝ ማለት ነው። የምሬን ነው። አያችሁ፣ የወሬ ጥም የወሬ ሱስ ስላለባችሁ ወሬ ብቻ ነው የምትወዱ። ሲጀመር እኛ ኢትዮጵያውያኖች ስንባል ወሬ ብቻ ወሬ በቃ መተንተን፣ ሀሜት፣ እንደዚህ ማሽቃበጥ ምናምን ነው የምንወደው። ጥሩ ነገር አይወድልንም። ጥሩ ሰርቶ መለወጥ የሚፈልግ ሰው አናበረታታም። እውነት እኛ አሁን በጣም በብዙ ነገር ብዙ እኛ ሞራናችን ራሱ ጥሩ የሰው ነገር ይዘን ሁላ አንመጣም ነበር። ብዙ ብዙ ነገር መዳን ኮሽና ሆነን ብዙ ብዙ ነገር መስራት እንችል ነበር። ግን እኛን የሚያበረታታን ሰው ስለሌለ ምን ሰንሰራ ነው? እኛስ በቃ ለውጥ ባለው ነገር ላይ ነው መስራት አለብን። ለውጥ በሚያመጣ ነገር አይደል? ስለዚህ እንደዚህ እንድናደርግ ውሸት ይዘን እንድንመጣ በውሸት አሽቃብጠን እንድናውራ እውነት ስናውራ አይወድላችሁም። ሲጀመር አታዩንምም አታበረታቱንም። ለዚህ ነው ልዩነቱ ማለት ነው። ስለዚህ ውዶች ምን ለማለት ፈልጌ ነው፣ እናንተ ንቁ። ዝም ብላችሁ የማይሆን ወሬ ይዞ ሲመጡ፣ የማይሆን ነገር ይዞ ሲመጡ፣ ሲጀመር ድራማ ራሱ ልክ አለው። ድራማ ራሱ በሚገባ በሚሆነው ከሆነ ነው። ዝም ብሎ ድራማ ምናምን ምን ይሰራልናል? ምን አረግልናል? ለኛ ምን ይጠቅመናል? ሲጀመር ድራማ ማየት ብንፈልግ እኮ በየቦታ አለ አይደል? እንትና ጽጌ ራት በላች እንደዚህ፣ መሪና እንደዚህ ሆነች፣ አበድኩኝ፣ 3 አመት ፍቅረኛ ነው፣ ልጅ ወልዳለች እኮ ባላላት እኮ። ያረ ወገን ሁለት ታስቁኛላችሁ አንዳንዴ። እኔ ተመልካች እናንተ ናቸው የምታሳዝኑኝ። ለማንኛውም ውዶቼ ብዙ ማውራ ነገር የለም። ይሄን ለማውራት ነው የመጣው። ይህን ቪዲዮ ከወደዳችሁ like፣ share አድርጉ። ሀሳብ አስተያየት ካለባችሁ comment ስር ጻፉልኝ። ወዳችሁ ደህና ሁኑልኝ።